በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል ያደራ ልጆች፣ የሐዋርያው የቅዱስ ዮሐንስ ወልደ ነጎድጓድ ወዳጆች፣ በአገር ውስጥና በውጭ የምትኖሩ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እግዚአብሔር አምላካችን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለስም አጠራሩ ይሁን፣ አሜን። ዮሐንስ ማን ነው? የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ በዚህ በማርያም ጽዮን ዩቲዩብ የምትከታተሉ ተከታዮቻችን ይህን ለሁሉ እንዲዳረስ በመጀመሪያ subscribe፣ share፣ like በማድረግ ለሁሉ እንድታዳርሱ በእግዚአብሔር ስም እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ እንኳን ለአዲስ ዓመት ዘመነ ማቴዎስ 2017 ዓመተ ምህረት በሰላምና በጤና በያላችሁበት አደረሰን አደረሳችሁ። ወደ ዋና ፍሬ ሐሳባችን ስንገባ መስከረም 4 ከሐዋርያት አንዱ የሆነው ገናናው ቅዱስ ጻድቅ ልክ እንደነ ሄኖክ፣ እንደነ ዕዝራ፣ እንደነ ኤልያስ የተሰወረው የቅዱስ ዮሐንስ ወልደ ነጎድጓድ በዓለ ልደቱ መስከረም 4 ነውና እንኳን አደረሳችሁ፣ እንኳን አደረሰን። እንደ ቤተ ክርስቲያናችን ሕግና ስርዓት በዓለ ልደቱ የሐዋርያው የቅዱስ ዮሐንስ ወልደ ነጎድጓድ በዓለ ልደቱ መስከረም 4 ቅድስት ቤተ ክርስቲያናችን ሁል ጊዜ ታስበዋለች፣ ታከብረዋለች ማለት ነው። ቅዱስ ዮሐንስ ማን ነው? ቅዱስ ዮሐንስ ከሐዋርያት አንዱ ሲሆን የስሙ ትርጉም ዮሐንስ ማለት ፍስሐ፣ ሐሴት፣ ጸጋ እግዚአብሔር ማለት ነው። አባቱ ዘብዴዎስ ሲሆን እናቱም ማርያም ባውፍልያ ትባላለች። ሐዋርያው ቅዱስ ዮሐንስ የዘብዴዎስ ልጅና የማርያም ባውፍልያ ልጅ ሲሆን እንዲሁም ፍቁረ እግዚእ ጌታ ይወደው የነበረው ወልደ ነጎድጓድ ቦ ኤኔርጌስ የነጎድጓድ ልጆች ተብለው ይጠራሉ። የማን ልጅ እንደሆነ፣ ወንድሞቹ እነማን እንደሆኑ፣ አባቱ ማን እንደሆነ፣ እናቱ ማን እንደሆነች በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ ተቀምጦ እናገኘዋለን። ቅዱስ ዮሐንስ ብዙ ስሞች አሉት። ታኦጎሎስ፣ ቴዎሎጎስ፣ ነባቤ መለኮት፣ ስለ መለኮት የሚናገር፣ አቡ ቀለምሲስ፣ ባለ ራእይ፣ ቁጽረ ገጽ፣ ፊቱ በሐዘን የተቋጠረ የሚል ስም አለው። የዮሐንስ ወንጌል የጻፈው የዮሐንስ ወንጌል፣ የዮሐንስ ሶስት መልእክታት፣ የዮሐንስ ራእይ ጸሐፊው ራሱ ዮሐንስ ነው። የዮሐንስ ወንጌል የተጻፈበት ዘመን ወይም ዓመተ ምሕረት በ90 ዓመተ ምሕረት ነው። የተጻፈበት ቦታ ወይም ስፍራ ኤፌሶን ይባላል፣ ወይም በኤፌሶን።
በኤጂያን ደሴት ነው። የተጻፈበት ቋንቋ፣ የዮሐንስ ወንጌል የተጻፈበት ቋንቋ በዮናኒ ጽርዕ ወይም ደግሞ በጽርዕ ቋንቋ ሲሆን የተጻፈበት ምክንያት ሰው ሁሉ የክርስቶስን የባሕርይ አምላክነት አምኖ እንዲድንና ይመጣል የተባለው መሲህ ክርስቶስ መሆኑን ለመግለጽ፣ ክርስቶስ የእግዚአብሔር ልጅ እግዚአብሔር መሆኑን ለመግለጽ፣ ይህ ወንጌል የተጻፈላቸው ሰዎች ለኤፌሶን ምዕመናን፣ ሀገረ ስብከቱ የቅዱስ ዮሐንስ ሐዋርያ ሀገረ ስብከቱና ያገለገለባቸው፣ እየተዘዋወረ ያገለገለባቸው ልዩ ልዩ ቦታዎችና ስፍራዎች እንመለከታለን። ሀገረ ስብከቱ ከቅዱስ ጴጥሮስ ጋር በኢየሩሳሌምና አካባቢዋ፣ በአንጾኪያና አካባቢዋ፣ በሎዶቅያ፣ በእስያ፣ በኤፌሶን ሰብከዋል፣ አስተምረዋል። የዮሐንስ ወንጌል 21 ምዕራፎች ያሉት ሲሆን ቅዱስ ዮሐንስ የጻፈው ማለት ነው። 21 ምዕራፎች ይገኙበታል። 21 ምዕራፎች አሉት። ቁጥሮች ደግሞ 880 ቁጥሮች አሉት። የዮሐንስ ወንጌል በሰባት ዋና ዋና ወይም ደግሞ አበይት ክፍሎች የሚከፈል ሲሆን አንደኛ ምዕራፍ 1 የጌታችንና የመድኃኒታችን ኢየሱስ ክርስቶስ በቅድምና መኖርና በሥጋ መገለጥ የሚያስረዳን፣ ሁለተኛ ምዕራፍ 2 ጌታችን ከማስተማር ዘመኑ በፊት በ3 ወራት ውስጥ የተደረጉ ወይም ደግሞ ያደረጋቸው ታሪኮች ያስረዳናል። ምዕራፍ 3፣ ሶስተኛ ምዕራፍ 2 እስከ ምዕራፍ 4 ያለው ጌታችን በመጀመሪያ ማስተማር ዘመኑ ያደረገው ነገር ያስረዳናል። አራተኛ ምዕራፍ 5 እስከ ምዕራፍ 6 ያለውን ጌታችን በሁለተኛ ማስተማር ዘመኑ ያደረገው ነገር ዘርዝሮ ያስረዳናል። አምስተኛ ከምዕራፍ 7 እስከ ምዕራፍ 12 ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛ ማስተማር ዘመኑ ያደረገው ነገር አብራርቶ ይነግረናል። ስድስተኛ ከምዕራፍ 13 እስከ ምዕራፍ 20 ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ማስተማር ዘመኑ ያደረገው ነገር ይነግረናል ወይም ያስረዳናል። ሰባተኛ ምዕራፍ 21 መጨረሻ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውና የሰራው የመጀመሪያ ትምህርቶች፣ የመደምደሚያ ትምህርቶች፣ ጌታችን ያስተማረውና የሰራው የመደምደሚያ ትምህርቶች አብራርቶ ያስረዳናል፣ ይነግረናል ማለት ነው። ይህን ሁሉ የተመለከትነው ያየነው የአባቶቻችን ታሪክ፣ የአባቶቻችን የመጻሕፍት ስርዓት በዮሐንስ ወንጌል ብቻ የምናገኘው ነው። በዮሐንስ አንደኛ ዮሐንስ፣ በሁለተኛ ዮሐንስ፣ በሦስተኛ ዮሐንስ በመልእክቱ የየራሱ አከፋፈል አለው። የዮሐንስ ራእይም አለው። የጻፈው ራሱ ነው ቅዱስ ዮሐንስ። የዮሐንስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው፣ የተናገረው፣ ያደረገው ሁሉ የጻፈው ራሱ ነው። ቅዱስ ዮሐንስ ነው የጻፈው፣ በወንጌሉ የዘገበው። መልእክታቱም ሶስት መልእክታት አሉት። የዮሐንስ ራእይም ራሱ የጻፈው ነው። ይህ ማን ነው? የዘብዴዎስ ልጅ ቅዱስ ዮሐንስ ወልደ ነጎድጓድ፣ እናቱ ደግሞ ማርያም ባውፍልያ ትባላለች።
የሐዋርያው የቅዱስ ዮሐንስ በረከቱና ረድኤቱ ያድለን። ስለዚህ ሁል ጊዜ አባቶቻችን ወንጌል እንዴት እንደተጻፈ፣ ማን እንደጻፈው፣ ስለምንስ ተጻፈ፣ ይዘቱስ ምንድን ነው፣ ዓላማው ምንድን ነው፣ ጸሐፊው ማን ነው፣ ለምንስ ጻፈው፣ በምን ቋንቋ ጻፈው፣ መቼስ ጻፈው፣ ለማን ነው የጻፈው የሚለውን ነገር በጣም ሁላችን ማወቅና መረዳት ጠቃሚ ስለሆነ ለዚህ ነው በመጀመሪያ መግቢያችን ላይ ዮሐንስ ማን ነው? ምናልባት ዮሐንስ ቅዱስ ዮሐንስ መጥምቅም ስላለ ዮሐንስ ማን ነው? ዮሐንስ አፈወርቅም ስላለ ዮሐንስ ማን ነው የሚለውን ነገር መለያ ለይተን እንድናውቅና እንድንረዳ የወንጌል ይዘቱ ሁሉ ነገር እንድናውቅ። ስለዚህ መስከረም 4 ነው ቅዱስ ዮሐንስ የተወለደው፣ ልደቱ ነው ብለን ስንናገር የሰራው ዮሐንስስ ምንድን ነው የሚለውን ነገር ስለሚመጣ ይሄን ማወቅና ጠቃሚ ስለሆነ ነው በዚህ የገለጽኩት የእግዚአብሔር ልጆች። ሌላ ቅዱስ ዮሐንስ ታማኝ ትጉህ አገልጋይ፣ ኢየሱስ ክርስቶስ በቀራንዮ መስቀል በተሰቀለ ጊዜ በሐዘን ፊቱ ጠቁሮ አዝኖ ከእናታችን ከድንግል ማርያም ሆኖ ይመለከት ያይ ነበር። ስለዚህ ነዋ ወልድኪ ወለረድእከኒ እምከ፣ እነሆ ልጅሽ ብሎ በአደራ መልክ የሰጣት ለእመቤታችን ለድንግል ማርያም ኢየሱስ ክርስቶስ ቅዱስ ዮሐንስን ነው። እነኋት እናትህን ብሎ ደግሞ በአደራ መልክ ይዟት እንዲሄድ እናት እንድትሆነው ደግሞ የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን የሰጠው ለቅዱስ ዮሐንስ ነው። ለዚህ ሐዋርያው ጻድቅ ቅዱስ የሆነው ልክ እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ እዝራ፣ እንደነ ቅዱስ ያሬድ የተሰወረ በብሔረ ሕያዋን ላይ ያለው ቅዱስ ዮሐንስ ነው ማለት ነው። ስለዚህ ሁል ጊዜ ይህን እናት እንድትሆነው የተቀበላት፣ ድንግል ማርያምም እናት እንድትሆነው የተቀበላት፣ የቅዱስ ዮሐንስም ልጅ እንዲሆናት የሰጣት ክርስቶስ በቀራንዮ መስቀል ነውና ይህን ደግሞ የምናገኘው በዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 28 ያለውን ተጽፎ እናገኘዋለን ማለት ነው። ስለዚህ ሁላችን የቅዱስ የአባቶቻችን ሐዋርያት የቅዱስ ዮሐንስ ወልደ ነጎድጓድ በረከትና ረድኤት ያድለን። ዮሐንስ ብዙ ስም አለው። ወልደ ነጎድጓድ ይባላል፣ ፍቁረ እግዚእ ይባላል፣ ታኦጎሎስ ይባላል፣ ታኦሎጎስ ይባላል፣ ነባቤ መለኮት ይባላል፣ አቡቀለምሲስ ይባላል፣ ቁጽረ ገጽ ይባላል። ስለዚህ የዮሐንስ ስሞች ብዙ ናቸው ማለት ነው። ስለዚህ ፍቁረ እግዚእ የጌታ ወዳጅም ይባላል። የጌታ ወዳጅ ይባላል። ሁሉ ፈርቶ በሸሸ ሰዓት፣ በሸሸበት ጊዜ ኢየሱስ ክርስቶስ መከራ በሚቀበልበት እሱ ብቻ ያልሸሸ የክርስቶስ መከራ አሳዝኖት እያነባ እያለቀሰ ሲመለከት የነበረ የክርስቶስ ወዳጅ ብሎ ይጠራዋል። ስለዚህ የቅዱስ ዮሐንስ በረከት ረድኤት ለሁላችን ያድለን። ቅዱስ ዮሐንስ ልደቱ መስከረም 4 ቅድስት ቤተ ክርስቲያናችን ሁል ጊዜ ታከብረዋለች፣ አክብረነዋል። ስለዚህ ታሪኩ ማወቅ ስላለብን ዮሐንስ ምን ሰራ፣ ወንጌል ማን ጻፈው፣ በምንስ ተጻፈ፣ ለማን ጻፈው፣ አጻጻፉስ እንዴት ነው፣ በምን ቋንቋ ተጻፈ፣ ለነማንስ ነው የጻፈው፣ በየት ቦታ ሆነስ ጻፈው የሚለውን ነገር ጠቃሚ ስለሆነ ነው ይህን እያስተላለፍኩት ያለው። ስለዚህ ሁላችሁ በሀገር ውስጥና በውጭ የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ይህን በመጀመሪያ ሚዲያችን እንዲያድግ subscribe፣ like፣ share በማድረግ ለሁሉ እንዲዳረስ እንድትተባበሩ በእግዚአብሔር ስም አሳስባችኋለሁ። የሁላችን ዘመናችን የተባረከ ይሁን። ዘመኑ የሰላም፣ የፍቅር፣ የአንድነት ዘመን እንዲሆንላችሁ እመኛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።